በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያውያን እምነትና ሀገራዊ ትግል ስለሚያገኛቸው ነቀፌታና እንቅፋት። በሀገራዊ ሆነም በእምነት የመታገል መብትና ግዴታ አለባቸው መኖሩ እየታወቀ የኢትዮጵያ ዘመን አመጣሽ አክቲቪስቶችና ፖለቲከኛዎች፣ አገር ገዢዎች ወይም ሀገር መሪዎች አገርን የመምራት እምነት አለመኖራቸውን ወይም እምነት ስለሌላቸው ታሪክን አዛብቶ በመናገርና በማንበብ የእምነት እውቀትና አቋም ባለማወቅ አማኝ የነበረውን ሕዝብና ትውልድ እምነቱ ለሌላ ዓለም አድርጎ በማሳየት ሀገር ጋር አይገናኝም በማለት የማንኛውም የእምነት ተከታዮችን ከእምነታቸው ጋር ሀገራቸውንና እምነታቸውን እንዳይታደጉና በእምነት እንዳይሰሩ የሀገሪቱ ፖለቲከኞችና አክቲቪስቶች፣ የሶሻሊስቱ ዓለም ተማሪዎችና ተራኪዎች የማይገባቸውን በሀገሪቱ ያለውን ማህበረሰብ የራስን እምነት በማጠናከር የሌላውን እምነት ሳይነኩ በመከባበር በጋራ ሲኖሩ የነበረውን ሕዝብ ሀገርን በጋራ በመጠበቅ ለየእምነት ተከታዮቻቸው በሀገራቸው ላይ የሚመጣውን ጠላት የእምነት ካባቸውንና የአምልኮት ስርዓት ማስፈጸሚያቸውን ምልክታቸውን በመያዝ በጋራ ሆኖ በመሰለፍ በመዝመት ያለ አንዳችም ልዩነት በሀገራቸው በሕዝባቸው የመጣውን ወራሪ ዘር ጨፍጫፊ በባርነት የሚገዛውን ገዥን እንዲሁም የሀገር ውስጥ ጨቋኞችንና ገዳዮችን አከፋፋዮችን በጾም በጸሎት በሰይፍ በሰልፍ በማውገዝ ሀገራቸውን ሲታደጉ ቆይተዋል። የኢትዮጵያ አክቲቪስቶችና ፖለቲከኛዎች ግን ለግል ስልጣናቸውና ድርጅታቸው፣ ለገንዘብ፣ ለግል እውቀታቸውና ፍላጎታቸው ሲሉ የሀገሪቱን የሕዝብ የብሔራዊ እምነታቸው እሴታቸውን፣ አንድነታቸውን፣ ወጋቸውን በመለያየት በሀገራቸው ላይ የመጣውን ወራሪ በጋራና በአብሮነት በእምነታቸው እያንዳንዳቸው የእምነት ልጆቻቸውን ጥሪ አድርገው እንዳይታገሉ ለማድረግ የተለያየ አማርኛ በመጠቀም የሁሉም ወይም የማንኛውንም የእምነት ተከታይም ይሁን አገልጋይ አያገባችሁም በማለት ሀገሪቱን እና የሕዝቡን ጠላት የውጭም ይሁን የሀገር ውስጥ ሕዝቡን የሚገድሉና ዘር ተኮር ትውልድ አምካኝ እምነትን አጥፊ ገዥና ስርዓት ወይም የእምነት ተከታይ ነን የሚሉ ወንድሞችና እህቶች የሃይማኖት ካባ የለበሱ የሃይማኖት መሪ ነን የሚሉ ስልጣንና ገንዘብ አምላካቸው የሆኑ በሰጡት ቃል በጻፉት መጽሐፍ የሚያስተምሩት ሕዝብና ሀገርን በማይወክል በማያድን ባስተማሩት ቃላት አክቲቪስቶችና ጋዜጠኛዎች ወይም ተንታኞች ሕዝብን በሀገሩና በማንነቱ በእምነቱ እንዳይኖርና በኢኮኖሚ እንዲደቅ በእምነቱ እንዳይጸና የሚያደርጉ ሆነው አግኝተናቸዋል። ስለሆነ የኢትዮጵያውያን ሕዝቦች በእምነታቸው፣ በሀገራቸው፣ በማንነታቸው የመጣውን ወራሪ ወይም ዘር አጥፊ ስርዓት ለማጥፋት ያለምንም ልዩነት እንደየእምነታችሁ ተነስተን የእምነት ተከታይ ልጆቻችንን አባቶቻችንን ከመግደል ከማጥፋት እንድንታደግ ጥሪያችንን እናስተላልፋለን። ኢትዮጵያውያንን በሀቅ ለማገልገልና ለዓለም አቀፍ ሕዝብ የኢትዮጵያውያንን ችግር የዘር ማጥፋት የማንነት ተኮር በማድረግ የሚጠፋውን ሕዝብ የኢትዮጵያውያንን እምነት ጠል የሆነውን የሚገድለውን የሚያጠፋውን አገዛዝና ስርዓትን በማውገዝ ለዓለም አቀፍ መንግስትና ሕዝብ የኢትዮጵያውያን ሞትና በደል እንዲሁም ኢትዮጵያውያን በሙሉ እንዲነቁና ራሳቸውን እንዲጠብቁ በሀገር በእምነት እንዲኖሩ የምታነቃቁና ሕዝብን የምታስተምሩ ጋዜጠኛዎችና አስተማሪዎች፣ በገንዘብ ድጋፍ የምታደርጉ የምታስተባብሩ የኢትዮጵያውያን ልጆች በሙሉ በሀገርም ውስጥ ያላችሁ በውጭ ሀገርም የምትኖሩ ኢትዮጵያውያን በትግሉ ውስጥ የእምነት፣ የማንነት፣ የሀገር ማፍረስ በፋኖነት ትግል ውስጥ ሀገርን የማስቀጸል ማንነትን የመታደግ እምነትን በሌላ ዓለማትና ዘመን አመጣሽ ስርዓተ እምነት የመታደግ እንደሆነ እየታወቀ ትግሉ ማንኛውንም የማያገልና የድርሻውና እንደየእምነቱ እንደሚታገል ይታወቃል። ይሁን እንጂ ግን አንዳንድ አክቲቪስቶችና ጋዜጠኛዎች፣ ተንታኞች፣ ፖለቲከኛዎች የአማራ ፋኖ እና የኢትዮጵያውያን ትግል ያልገባቸውና ትግሉ ገብቷቸው ከግለሰቦቹ እቅድ ውጭ ሲሆኑባቸው የተለያየ ስም በመስጠት የአማራ ፋኖ እና የኢትዮጵያውያን ትግል አንዴ የሙስሊሞች ነው፣ አንዴ የክርስቲያኖች ነው በማለት ትግሉ አታጋይና ታጋይ አልባ ለማድረግ ከአገዛዙ ስርዓት ጋር በሌሊት የሚመሩትና አጀንዳ የሚቀበሉ አንድነት እንዳይፈጠር ባላቸው እውቅና መሰረት ቀን ለአማራ ፋኖ ለኢትዮጵያውያን የሚጮሁ ደግሞ ግን እንደ ይሁዳ ክርስቶስን እንደካደውና አሳልፎ እንደሸጠው በሌሊት እንዲሁም ጋዜጠኛና አክቲቪስቶች ምሁራን ነን የሚሉ የኢትዮጵያን ሕዝብ በሌሊት ለአገዛዙ ለኢትዮጵያውያን ሰቆቃና መከራ ለሆነው ስርዓት የፋኖና የኢትዮጵያውያን የእውነት የመኖርና ያለመኖር ትግል የሚያደርጉትን ማኒፌስትና ሕግ የመታገያ የአንድነት የአብሮነት የመታገያ ትግላቸውን ተረድተው በመውሰድ ለስርዓቱ የሚሸጡ እንዳሉ እና ትግሉ ወደፊት በአንድነት አሸናፊ እንዳይሆን የተለያየ ወዳጅ መስሎ አጀንዳ በመስጠት ትግሉ ወደፊት እንዳይሄድ አድርገውታል። ይህንን ከሚያደርጉት አንደኛ በውስጥ በትግሉ በአንድነት እንዳይኖረው ከሚያደርገው የሚዲያ ተጠቃሚዎች፣ ጋዜጠኛዎችና የትግሉ ቃል አቀባይ ናቸው። ሁለተኛ በትግሉ ውስጥ ታጋይና አታጋይ መሰል ግን ውስጣቸው ለስርዓቱ ተገዥና ቃል አቀባይ አፍራሽ አወዛጋቢዎች፣ አጀንዳ ፈጣሪዎች፣ ለነጻነት የወጣውን ታጋይ የሚገድሉና የሚረሽኑ ናቸው። ሶስተኛ ለነጻነት የወጣውን አራሽ፣ ቀዳሽ፣ ተኳሽ፣ ደው አድራሽ ብሎ የሚፎክረውን ለአማራና ለኢትዮጵያውያን ነጻነት አውጃለሁ ብሎ የወጣው የአበበ ነኝ የከበደ ነኝ በማለት ለግል ዝናቸውና ስልጣናቸው የዚህ ድርጅት ነኝ የዛ ድርጅት ነኝ በማለት ለገንዘብ ማከማቻቸው የሚያደርጉ አመራሮች አሉ። አራተኛ የኢትዮጵያ ነጻነት እና ኢኮኖሚ እንዲደቅና ማህበረሰቡ እርስ በርሱ ጥላቻ እንዲፈጥር የሚያደርገው የስርዓቱ አስፈጻሚዎች ናቸው። አምስተኛ ኢትዮጵያውያን ነው ግን ኢትዮጵያን የማይወክል ባህሏን፣ ስርዓቷን፣ እምነቷን፣ ማንነቷን፣ ታሪኳን የሚያዛቡ ኢትዮጵያውያን ጠል የሆኑ ሀገር ሊኖራቸው የማይፈልጉ ምሁራኖች ነን የሚሉ እና ባለሀብቶች ናቸው። ምክንያቱም እምነት የማይፈልጉ እምነት አልባ የሆኑ እንደ እንስሳ ካገኙት የሚሰፍሩና ካገኙት ሀገር የሚኖሩ ሀገረ ኢትዮጵያን ሰላም በእምነት በአንድነት እንድትኖር የማይፈልጉ አሉ። ስድስተኛ ጥንተ ኢትዮጵያን የሚጠሏት በአብሮነቷና በአንድነቷ በእምነቷ በፊደሏ በቋንቋ በጉርዝምዝምነቷ የሚፈልጓት ሊያጠፏት በተለያየ ምክንያት በጦርነት በዲሞክራሲ በሚል እሳቤ በዘመናዊ ለውጥ በሚል ሂሳብ አልንበረከክላቸው ስትል በራሷ ልጆች ወደ ባርነት ወይም ወደ ቀኝ ገዥነት እንድትወድቅ የሰሩ የውጭ ሀገራት ዜጎች ወይም መንግስት ናቸው። ሰባተኛ ኢትዮጵያውያንን እርስ በርስ በሚያጣሉበትና በሚከፋፈሉበት የመጀመሪያው የሌላ ዓለማትን እምነት፣ ስርዓት፣ አስተምህሮት በመቀበል ድርጊቱን እንዲቆም ከማድረግ ይልቅ ተጨማሪ አወዛጋቢና አከፋፋይ ህዝብ በረሃብ፣ በጦርነት፣ በስርዓት፣ በስደት በመከፋፈል ከሚያደርጉት አንዱም ወይም የሆኑት የኢትዮጵያን ኦርቶዶክስ፣ እስልምና፣ ፕሮቴስታንት የሃይማኖት አባቶች ነን ባዮች ናቸው። ከአገዛዙ ጎን በመቆም ህዝብን በመከራ የሚዳርጉት የሃይማኖት አባቶች ናቸው። ስምንተኛ በሁሉም ኢትዮጵያውያን አካባቢ የሚኖሩ ህዝብን እንመራለንና እንወክላለን የሚሉ የተወካይ ምክር ቤቶችና የፌዴራል ባለስልጣን የሚባሉት በህዝብ ላይ ጦርነት፣ እስራት፣ ረሃብ፣ የእርስ በእርስ ግንኙነት በማገድ የሚሰሩ ባለስልጣናት ነቀርሳዎች ናቸው። ዘጠነኛ፣ ስርዓተ መንግስቱ ኢትዮጵያውያንን በሙሉ አያውቁም በማለት ስለ ሀገራቸው እኔ ብቻ ነኝ አዋቂ በማለት ህዝቡ ከመኖር ወደ አለመኖር፣ ከህገ መንግስትነት፣ ከሀገር የበላይነት፣ ከነጻነት ወርዶ ስርዓት አልበኝነት ነግሶ የአራዊት ህግ ጸድቆበት በየተገኘው እንዲገደልና በሁሉም አካባቢ ነጻነት እንዲያገኝ ያደረገው ስርዓተ መንግስቱ ነው። አስረኛ፣ የሀገሪቱን ዜጎች በመሰብሰብ ወጣቱን በመሸከፍ በደመወዝና በስልጣን ምንም የማያውቁትን ህጻናት ወታደር በማድረግ ድንበር ጠባቂ የነበረውን ወታደር ወደ መሀል ሀገር በማስገባት ፍላጎቱና ተልእኮው ሀገርን ለማጥፋትና ለእርስ በእርስ ጦርነት ወታደር በመጠቀም ንጹህ ዜጋና የሀገሪቱ እውነተኛ ምሁራን፣ ታሪክ አዋቂዎች፣ የሃይማኖት አባቶች፣ የሃይማኖት የአምልኮት ቤት ማከናወኛዎች፣ ቤተ ክርስቲያንን፣ መስጊድና አገልጋዮችን፣ የአብነት ተማሪዎችን፣ የገዳም መነኮሳትን፣ የአብነት መምህራንን፣ ኢማሞችን፣ ሸሆችን፣ ደረሳዎችን፣ በሀገሪቱ የሚኖሩትን ህዝቦች በሙሉ ተቋማትን፣ ትምህርት ቤትን፣ ጤና ጣቢያዎችን በማውደም፣ በመግደል፣ በመዝረፍ ሀገሪቱን ደግሞ የደም ጎርፍ እንዲፈስባት በተለያየ ተልዕኮ በመስጠት ኢትዮጵያውያን ወታደሮች እንዲጠፋ ተደርገዋል። ከላይ በእርሱ ከ1 እስከ 10 ተራ ቁጥር ያሉትን የኢትዮጵያውያንን ችግር የሚጨምሩና ከተቻላቸውም ሊያጠፉ የተነሱትን የአገዛዙም ይሁን በነጻነት ትግሉ ውስጥ የሚተውኑ ፖለቲከኛዎች፣ ጋዜጠኛዎች፣ ምሁራኖች፣ በትግሉ ውስጥ ያሉ ታጋይና አታጋዮች ለይቶ በማወቅ ነጻ ሊያደርገን ከማይቻል አስተሳሰብና አንድ ሊያደርገን ከማይችል የነጻነት አዋጅ ወይም ትግል በደንብ መመልከት አታጋዮችን በመለየት ቅድመ ሕይወታቸውንና ለሕዝባቸው ነጻ ለሞቱ ሰማዕታት በየቀኑ በሚጨነቁት ሀቀኛ አመራሮች፣ ጋዜጠኛዎች፣ ምሁራኖች፣ ደጋፊዎች ለይቶ በማወቅ እነርሱን ወደፊት በማድረግ በመከታተልና በመጠበቅ የሴራ ቃላትን በመለየት የወጣንበትን የትግል አድማስ በአንድነት በመመስረትና በማዋሃድ ምንም አይነት ልዩነት ሀሳብ ሳይኖረው ህዝብን በማስቀደም አንድ መሆን፣ ማንኛውም ነገር በጋራ በመጠቀም የእምነት ልዩነት ሳይኖር፣ የሀሳብ የእምነት ልዩነት ሳይኖር የሁሉም የጋራ በማድረግ እንደየእምነቱ በፈጣሪው በመማል ለፈጣሪው በመታመን የአማራን ፋኖ ትግል ለአማራዊና ለኢትዮጵያውያን ነጻነት አዋጅ ነጋሪ መሆን አለበት። ይህንን ለማያደርግ ግን ከአማራ ፋኖ መለየት ይገባል። ማንኛውም የትግሉ ደጋፊም ይሁን አስተባባሪ አባላት በሙሉ ከስህተት ሀሳብ ወይም ከውዝግብ ንግግር እንድትቆጠቡ እና እንድትቆጠብ እናሳስባለን። ትግሉ በሁሉም አማራውያንና ኢትዮጵያውያን ሕይወት፣ እምነት፣ ስርዓት የተመሰረተ ነው። የትግሉ ሀሳብ አማራውያንና ኢትዮጵያውያንን ከዘር ማጥፋት፣ ከኢኮኖሚ ድቀት፣ ከትምህርት ስርዓት መዛባት፣ ከሀገር የበታችነት፣ ከስርዓተ መንግስት ለውጥ በባህል፣ በእምነት፣ በወግ፣ በትውፊት፣ በስርዓት፣ በነጻነት ስትኖር የነበረችውን ኢትዮጵያን ለመመለስ እና አዲሷን ኢትዮጵያውያን በዘመኑ ኢትዮጵያውያን ከሁሉም ሀገራት ከአውሮፓ፣ ከአፍሪካ ሀገራት የነበራትን እሴት ለማስቀጸል የነጻነትና የቴክኖሎጂ ፈጠራ ያለበት የሁሉም ሀገራት የበላይ ለማድረግ ነው። ኢትዮጵያ የሁሉም ኢትዮጵያውያን የነጻነት ሀገር ነች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።